ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ልዩ መረጃ ደርሶናል። በምዕራብ ጎጃም ሰሜን ሜጫ ወረዳ መራዊ ከተማ ሁለት ተማሪዎች በፖሊስ ተገደሉ ተባለ። እስኪ መራዊ አካባቢ የሆነውን ነገር ቢያስረዱን። ከኢትዮ ኒውስ ነው የምደውለው።
እሺ፣ አመሰግናለሁ። ያው በዛሬው ዕለት መራዊ ከተማ ላይ የብልጽግና ፓርቲ የምርጫ ቅስቀሳ ለማድረግ አባልና ደጋፊውን ይዞ ተንቀሳቅሶ ነበር። በእንቅስቃሴው ወቅትም ከስብሰባው ለመሳተፍ ወይም ከሰልፉ ለመሳተፍ ፈቃደኛ የሆኑ ግለሰቦችን በማስገደድ ሰልፉን ተቀላቀሉኝ የሚል የአስገድዶት ጥሪ አቅርቧል። የዚህ አስገድዶት ጥሪ ተቋዳሽ እና ገፈታ ቀማሽ የሆኑትም የመሰናዶ እና የሃይስኩል ተማሪዎች ናቸው። እነዚህ ተማሪዎች ወደ ሰልፉ ተቀላቀሉ የሚባል ጥያቄ ሲቀርብላቸው ብልጽግና ገዳይ እንጂ መሪ አይደለም የሚል መፈክርና ሮመር አሰምተዋል። በጉዳዩ ላይ ለምን ብልጽግና ገዳይ ነው የሚል አጀንዳ ታራግባላችሁ በሚል በተማሪዎች ላይ፣ በንጹሐን ተማሪዎች ላይ እንዲሁም የደንብ ልብስ በለበሱ ተማሪዎች ላይ የፖሊስ ጸጥታ መዋቅር ሚኒሻን ጨምሮ ተኩስ በመክፈት እስካሁን ድረስ ባለ መረጃ ሁለት ሰዎች ሞተዋል። ስድስት የሚሆኑ ከፍተኛ ጉዳት ላይ ናቸው የሚገኙ።
ሁለት ተማሪዎች ሞተዋል።
ሁለት ተማሪዎች ሞተዋል። ስድስት ተማሪዎች ክፉኛ ተጎድተዋል።
በፖሊስ በተተኮሰ ጥይት ነው የተገደሉት ተማሪዎቹ።
ከፖሊስ በተተኮሰ ጥይት፣ አዎ፣ በትክክል ከፖሊስ በተተኮሰ ጥይት።
ሌሎቹስ የተጎዱት ተማሪዎች ቁጥራቸው ምን ያክል ነው?
የተጎዱት ተማሪዎች ቁጥር ስድስት ናቸው። አራቱ ወደ ባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ተልከዋል። ሁለቱ መራዊ ላይ እየታከሙ ነው የሚባል መረጃ ነው ያለኝ።
ከዛ በኋላ ተማሪዎቹ ከተገደሉ በኋላ የተማሪዎቹ ሰልፍ ተቋረጠ።
አሁንም እስካሁን እስከምደውልበት ደቂቃ ድረስ ሰልፉ ተቀጣጥሏል። ህዝባዊ አመፁ ቀጥሏል። እንዲሁም እኔ ያየሁትኝ ከፈላጊ ቀበሌ ፈረስ ይዘው የመጡ አርሶ አደሮችን ፈረስ ማርከው ፈረሱን ይዘው አስፋልት እየተንቀሳቀሱ ነው ያየኋቸው። ፖሊስ ደግሞ ትጥቁን አደገኛ የሆነ ኢላማውን ይዞ ተማሪዎችን ወይም ወጣቶችን እየተከተለ ነው ያለው።
ስንት ሰዓት ነው ይሄ ጉዳይ የተጀመረው ዛሬ?
ሰዓቱን በትክክል ለማስታወስ ይከብደኛል። ሰዓቱን ከ3 ሰዓት በኋላ ነው የሚሆነው። ተኩሱና ጥይቱ እንትኑ ግድያው ከ4 ሰዓት ከ5 ሰዓት።
እሺ፣ የህይወታቸው ያለፈ ተማሪዎች ስማቸው ይታወቃል?
ስማቸውን አላውቅም በውል።
መልካም። አሁን የከተማ ሁኔታ በአጠቃላይ ምን ይመስላል?
አሁን የከተማው ሁኔታ ሰላማዊ እንቅስቃሴ የለም። ህዝቡ በራሱ ሰላም እየፈለገ ባለበት ሁኔታ ብልጽግናና የጸጥታ መዋቅሩ በቅንጅት ሰላማዊ ዜጎችን እያሳደደና እየደበደበ ነው የሚገኘው። የዚህ ገፈታ ቀማሽ ደግሞ ተማሪዎችና ወጣቶች ናቸው። አንድም የ service center ክፍት አይደለም። ሆቴል፣ ሱቆች ሁሉም ዝግ ነው። መኪና፣ ተሽከርካሪ ሁሉም ቁሟል።
ወደ ሰላማዊ ሰልፍ የመጡት ሰዎች የትጥቅ መሳሪያ ወይም ሌላ ነገር ይዘው ነበረ? በሰልፉ ይሄ አይታችኋል?
በጣም በሚያሳፍር ሁኔታ ብልጽግና የጠራቸው የምርጫ ቅስቀሳውን ይታደሙልኛል ብሎ የጠራቸው የተለያዩ በመራዊ ከተማ አካባቢ በዙሪያ የሚኖሩ ቀበሌ ያሉ አመራሮች እና አባሎች በነፍስ ወከፍ በሚባል ደረጃ ክላሽኮፍ፣ አብራራው የተለያዩ አይነት ሞዴል ያላቸው ሽጉጦች በመያዝ ነው በነፍስ ወከፍ ታጥቀው የገቡት። ሰላማዊ ሰልፉም ወይም ደግሞ ቅስቀሳውም ሲታጀብ የነበረ በነፍስና በመሳሪያ ነበር። እንዲሁም በጣም በሚያሳፍር ሁኔታ የአማራን ሕዝብ የሚያንቋሽሽ የብልጽግና የኦሮሞ ብልጽግና ቸርነታቸውን በግልጽ ያሳዩበት መድረክ ነበር። አማራው አንገቱ ሊደፋ ይገባዋል፣ ብልጽግና ወደ ከፍታ ማማችን ይሰራል የሚል የአማራን ሕዝብ ስነልቦና ከፍተኛ ሁኔታ የሚጎዳ ነበር። ትጥቁ እጅግ በጣም የከፋና የከፋ ነበር። ትጥቁ የት እንደመጣም በሰሜን ሜጫ ወረዳ እንደዚህ አይነት መሳሪያ ይኖራል ብለን አንገምትም።
አካባቢው ከባህር ዳር ምን ያክል ይርቃል?
ከባህር ዳር 34 ኪሎ ሜትር።
በምዕራብ ጎጃም ዞን።
የምዕራብ ጎጃም ዞን ሰሜን ሜጫ ወረዳ።
መልካም፣ አመሰግናለሁ ስለሰጡኝ መረጃ። ሌላም የተለየ ነገር ካለ ደውላለሁ። እንደሚተባበሩ ተስፋ አድርጋለሁ። አመሰግናለሁ።
እኔም አመሰግናለሁ።
የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ተመስገን የሁለተኛና የመሰናዶ ተማሪዎች ተደራጅተው በባንኮች፣ በማረሚያ ቤቶችና የብልጽግናን የምርጫ ቅስቀሳ ሰልፍ ለማደናቀፍ የተደራጀ ጥቃት አድርሰዋል ብለዋል። በጥቃቱ አንድ ፖሊስና አንድ አርሶ አደር የአካል ጉዳት ደርሶባቸዋል ሲሉ አክለው ተናግረዋል። በተማሪዎቹ በኩል ምን ያክል ተማሪዎች ሞቱ የሚለው መረጃ ተጠይቀው የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ተመስገን የሞቱ ተማሪዎች መረጃ እንደሌላቸው ገልጸዋል። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
አቶ ተመስገን።
አቤት።
በለጠ እባላለሁ። ከኢትዮ ኒውስ ነው የምደውለው ከአዲስ አበባ። ዛሬ መራዊ ባለው ጉዳይ መረጃ እንዲሰጡ ፈልጌ ነው። እርስዎ የሰላምና ደህንነት ኃላፊ ነዎት የሚል መረጃ ደርሶኛል።
ከምን አሉኝ?
ኢትዮ ኒውስ ከሚባል ሚዲያ ነው የምደውለው ከአዲስ አበባ።
እሺ፣ ምን ልታዘዝ?
ዛሬ መራዊ ተማሪዎችና በፖሊስ መካከል ግጭት አለ የሚል ነዋሪዎቹ መረጃ ሰጥተውናል። ጉዳዩን ለማረጋገጥ ነው የደወልነው።
እሺ።
ምንድን ነው የሆነው? በእናንተ በኩል ያለው መረጃ እንድሰጡኝ ነው።
Okay፣ እንግዲያው አጭር መረጃ ነው የሚኖረኝ።
መልካም።
የብልጽግና መራዊና አካባቢው ብልጽግና ጽሕፈት ቤት የምርጫ ቅስቀሳ ያካሂዳል ዛሬ።
እሺ።
ቀደም ብሎ የያዘው ፕሮግራም ነው። እሱን በሰላማዊ መንገድ ከተለያዩ የገጠሪቱ ክፍሎች የመጡ የብልጽግና ደጋፊዎችና አባሎቻቸው ሰልፍ የምረጡ ቅስቀሳ አድርገዋል።
በከተማው ውስጥ?
በከተማይቱ።
እሺ።
እሱ በሚካሄድበት ወቅት መራዊ መሰናዶ የሚባል አለ። ሁለተኛ መሰናዶ ትምህርት ቤት preparatory፣ እሱ ላይ ያሉ ተማሪዎች ድንጋይ መወርወር ጀመሩ። ትክክል አይደላችሁም፣ ይሄ ምርጫ ቦርድ በፈቀደው ጊዜ ገደብ መሰረት የምረጡ ቅስቀሳ እያደረጉ ነው። ይሄ ደግሞ በምርጫ ቦርድም ህገ መንግስታዊ መብት አላቸው። ትክክል አይደላችሁም ብለን እነሱ ጋር ተደራደርና ወደ ትምህርት ቤት እንዲገቡ አደረግን።
እሺ።
ወደ ትምህርት ቤት እንዲገቡ ካደረግን በኋላ እንግዲህ ለጊዜው ባልታወቁ ቀስቃሾች high school ትምህርት ቤት ሄደው ተማሪ አታስተምሩ ልቀቁ የሚል ግጭት ፈጠሩ። High school ኡ ላይ ሄደው high school ኡንም እናወድማለን አሉ። የጥበቃ ሰራተኛው የድረሱልኝ ጥሪ ሲደርስ የኛ የፖሊስ አባሎች ሄደው ለማረጋጋት ጥረት አድርገዋል። እንዲመለሱ አድርገዋቸዋል። እዛ ላይ ያለው ያው ንብረት መጠነኛ ቢሆንም ማውደም ሲጀምሩ ማስቆም ጥረት ተደርጓል። ይህ ጥረት ከተደረገ በኋላ የሰልፈኛው ይህ የድጋፍ ሰልፍ የወጣው ሰው የመጨረሻ ንግግር የሚደረግበት ስታዲየም ላይ ሄደን በትክክል መቀመጥ የለባቸውም፣ ሄደን እንበጠብጣለን የሚል ሌላ ግጭት ተፈጠረ።
ከውጭ?
አዎ፣ በቃ high school ላይ ሄዱ፣ high school ን አተረፍነ። ባንክ ላይ ሄዱ፣ ኢትዮጵያ ንግድ ባንክ ላይ ባንኩን አተረፍነ። አዋሽና ዳሽን ባንክ እንዲሁም አባይ ሁሉም ባንኮች ላይ የመደብናቸው ስለነበሩ በልመናም ትክክል እንዳልሆኑ ሽማግሌዎችን እያዝን መለስናቸው። የመጨረሻው በፍጹም እዚህ ላይ ተቀምጠው ሰልፍ ቅስቀሳ ማድረግ የለባቸው፣ ንግግር ማድረግ የለባቸው እያሉ ቀስቃሽ የሆነ ግጭት የሚፈጥር ንግግር እየተናገሩ ሄዱ። እዛ ውስጥ አትገቡም አለ፣ መለስናቸው። ያን ሁሉ አድርገን አሁን ጣቢያ ደግሞ እስረኛ ፍቱ ተባልነ። ዛሬ የታሰረ እስረኛ አለ፣ ፍቱ ተባልነ። ትክክል አይደለም። እስረኛ ዛሬ ያሰር ነው የለንም፣ መብት ነው። በሰላማዊ መንገድ መቃወም ከፈለጋችሁ ይህ መብት ነው፣ መቃወም ይቻላል፣ እናጅባለን እንደ ሰላምና ደህንነት። ግን ደግሞ የወጣውን ሰልፈኛ ላይ ድንጋይ መወርወር እንደገና እስረኛ ፍቱ ማለት ትክክል አይደለም ብለን እያወያየናቸው ነው። እንግዲህ በእኛ በኩል አንድ ፖሊስ ለጊዜው ተመቷል፣ አልሞተም። በድንጋይ ሲወረወር ተመቷል። በተመሳሳይ አንድ አርሶ አደር ተመቷል በዱላ። ሶስት ፈረሶች ተቀምጠው አሁን እነሱ እንደያዟቸው ናቸው። በእነሱ በኩል ያለው ሁኔታ ማወቅ አልቻልኩም። አሁንም እያወያየን ነው። ከአማራ ልዩ ኃይል መጥተው እያወያዩቸው ነው።
እነሱ ሲሉ ማለት አሁን እነማን ናቸው? ይሄንን በባንኮቹም በእስረኞችንም ለማስፈታት የተንቀሳቀሱት አካላቶች እነማን ናቸው ይታወቃሉ?
የመሰናዶ ተማሪዎች እና
High school ተማሪዎች ናቸው።
ከሁለት ተማሪዎች ሙተዋል፣ በርካታ ተማሪዎች የአካል ጉዳት ደርሶባቸዋል የሚል መረጃ ደርሶናል። ይሄን እናንተ አረጋግጣችኋል?
ምንም እርግጠኛ አይደለሁኝም። ሆስፒታል ላይ ደውያለሁ። እዚህ የተመቶ የገባ ይሁን አይታወቅም። ሕክምና ላይ ያሉ አሉ፣ የሞተ የለም። ሆስፒታል ላይ ማረጋገጥ ይቻላል። ለጊዜው አሁን እሱን እያወያይን ነው። የመረጃ የለኝም።
በጣም አመሰግናለሁ አቶ ተመስገን ስለሰጡኝ ማብራሪያ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
በሌላ በኩል የከተማው ከንቲባ አቶ አበጀ በከተማው ስለተፈጸመው ጉዳይ ዝርዝር መረጃ የለኝም ሲሉ ለኢትዮ ኒውስ ተናግረዋል። ይስጥልን፣ እንደምን ዋሉ?
እግዚአብሔር ይመስገን።
በለጠ እባላለሁ። ከኢትዮ ኒውስ ነው የምደውለው። ዛሬ መራዊ ባለው አጠቃላይ ጉዳይ መረጃ ፈልጌ ነው።
ይቅርታ፣ አሁን አይመቸኝም ወንድሜ።
አረ እንደምንም ያለው መረጃ ያጋሩን።
አይ፣ እኔ አሁን መረጃም የለኝ፣ ከመድረክ ቆይቼ ነው የምወጣው። አሁን ምንም መረጃ የለኝ።
የከተማው ከንቲባ ነው እርስዎ አይደለ?
በትክክል።
መልካም፣ በቃ አመሰግናለሁ።
እሺ።